ያን ምሽት ወደ መኖሪያው ሰገነት ሲሄድ መብራት አልያዘም። ምሽቱ ስለተገባደደ ምንም አልጻፈም፣ አላነብም ብሎ። በወሯ መጨረሻ ጭል ጭል የምትለው የጨረቃ ቁራሽ መንገዱ ታበራለት ነበር። ከቃዲው ቪላ እየራቀ በሄደ ቁጥር እየተደናበረ አንዴም ሁለቴ እየተደናቀፈ ከአንድ የዊሎል ዛፍ ቅጠል ጋር ተላተመ። ክፍሉ ሲደርስ አንድ ጣፋጭ የሴት ድምፅ ስጠብቅ ምን አስቀረህ ሲል አስደነገጠው። ስለ ገጣሚዋ ሴት በብዛት ከማሰቡ የተነሳ በአእምሮ ድምጿን እየመጣበት መሰለው። በሩን ከፍቶ ገባና ከዘጋው በኋላ የሚታይ ገጽ እንዳለ ቢፈልግ አጣ። እንደገና ድምጿ መጣ። አትመልስልኝም እንዴ? መቼም ሴት ልጅ ደፍራ ቤቴ ድረስ ትመጣለች ብላ አታምንም። በቤተ መንግስቱ አዳራሽ ውስጥ አይን ላይን ተገጣጥመናል። ግን ንጉሱም ቃዲሙም ባለሟሉም ሁሉ ስለነበሩ ፊትህን አዞርክብኝ። እንደ ብዙ ወንዶች ከመላከፍ ሸሸ። የማይቀር ዕዳ ምን አሸሸ? ሆ ሆ ሆ! ሰው ለሴት ብሎ የልዑል ጌታን ቁጣ ይዳፈራል? ያውም ለአንዲት ምላሰኛ አይናውጣ ብሎ። አንድ ምስጢራዊ ኃይል እንዳይመልስ ከለከለው። ከንፈሩ እንዳይንቀሳቀስ እንኳን ገታው። አሁንም አትመለከተውም? አትመልስም? ባሽሙር ድምጽ ቀጠለች። ራሴ ማውራት ቀጥላለሁ። ምን ፍረቴ፣ ውጭ የመጣሁት እኔ። ከቃዲው ጋር ከቤተ መንግስት ተያይዛችሁ ስትወጡ የት እንደምትኖር ጠይቄ እዚህ መሆኑን ተረዳሁ። እምጠይቀው ዘመድ አለኝ፣ እዚያ አድራለሁ ብዬ መጣሁ። ከንጉሱ ጓዝ ጋር ሲሄድ ከሚስቶቹ ጋር ነው የምቀመጠው። ከነሱ መሃል ወዳጆች አሉኝ። በየስርቻው ቃርሜ ማመጣላቸው ወሬ አቤት ሲጥማቸው። የንጉሱ ቅባት ለመሆን እንደማልፈልግ ስለሚያውቁ ትወዳደረናለች ብሎ አይሰጉ። ብዙ ጊዜ አብሬያቸው ኖሬያለሁ። ኑሯቸው አይጥመኝም። ከወንዶች ይልቅ ሕይወት ለኔ ብዙ ፍቻ አላት። የሰው ቅምጥ ወይም ባለትዳር ስላልሆንኩ ንጉሱ ለዲዋኑ እድምተኞች ግጥሜ መጋበዙ ያስደስተዋል። ዕቁባቱ ሊያረገኝ ያሰኛው ቀን ግን እንደሱ ወስዶ ይጋብዘኛል። ልቤ ከጎረመሰ ጊዜ በኋላም ብዙም ያባብል እይታና ፈገግታ በሆኔ ያጋጥመኛል። ያ እይታ ያ ፈገግታም ነፍስ ዘርቶ ስጋ ለብሶ በሕልሜ ይመጣብኛል። በጨለማው ዛሬ ማታ ግን በዚህች የሕልም ከተማ በዚህች የሕልም ሰገነት አንቺን በውን ስጋ የለበስሽው ፊቴ ቀርበሻል። ስጋ ለባሽ ውበት ያውም የቅኔ ህያው ውበት እዚህ ከደጃፌ መቼ አወከኝና መቼ ነካካኝና ገና መቼ አየኝና ደሞም አታየኝም። ጎህ ሳይቀድ በፊት በጨለማው እሾልኳለሁ። በውድቅቱ ጨለማ